እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም በጣም ኮርተውብሻል።
አመሰግናለሁ አቡዬ። አንቺን እከታተል ነበር፣ አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ እና እንቀጥላለን ሴቶች። እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች መማር። ብልጥ ከሰው ይማራል፣ ሞኝ ግን ጅል ግን ራሱ ላይ እስኪደርስ ድረስ ይጠብቃል። ገባሻ? ራስሽ ላይ እስኪደርስ ድረስ ባለመጠበቅሽ በጣም ኮርቼብሻለሁ። ራስሽ ላይ እስኪደርስ መጠበቅ የለብሽም። ከምትሰሚው ታሪክ መማር አለብሽ። የሰው ልጅ ከሚሰማው ታሪክ ከተማረ እሱ ላይ እስኪደርስ መጠበቅ የለበትም።
አመሰግናለሁ። ልክ ነው።
እንዴት ነው እንደዚህ
ሁሉም ከኔ ታሪክ እንዲማሩ ነው የምፈልገው።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኝ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዲ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመው።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሀዲ ክደሽኛል ይላል። አንቺ ከሀዲ አይደለሽ። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ፣ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት ነው። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም አይደል? እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
WhatsApp check አድርጊ አቡ፣ WhatsApp check።
አቡዬ ብሩን ላኪላት እያሉኝ ነው ውዴ። አንበሳውን ከምታወርጅላት ብሩን በጥሬው ስጫት እያሉኝ ነው። እና ብሩን በጥሬው ልላክልሽ።
ሀቡዬ አያስፈልግም።
አይ ቃል ቃል ነው ማሪ፣ ምን ሆነሻል? እኔ ነኝ እኮ ቃል የገባሁት።
አመሰግናለሁ።
እና ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ፣ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን WhatsApp ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። WhatsApp ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ፍቅራችን ጀግና እህታችንን እና ለመጀመሪያ ጊዜ 200,000 ብር ለባጃጅ እንድትይ፣ አዎ አሁን ማጥፋት ትችያለሽ ካፈርሽ።
አመሰግናለሁ። እንዴት እንደሚጠፋ
ከአይኔ እኔ ያጠፋልሽ፣ አይን ያጠፋልሽ፣ ያጠፋሁልሽ።
የሚለውን ልንካ።
እሺ፣ ለመጀመሪያ ጊዜ ለባጃጅ 200,000 ብር ሲጠይቅሽ ምንድን ነው የመለስሽለት?
ከዛ በባጃጅ ከመጠየቁ በፊት በመሀል የተፈጠረ ነገር አለ እኔ ያላመንኩበት። እና ያ ያላመንኩበት ነገር ስላለ እንደ 200,000 ብር ስጠይቀኝ አልሰጥህም ነው ያልኩት። አልሰጥህም፣ ስመጣ አብረን እየኖረን እያየኸው አብረን ነው የምንሰራበት እንጂ እኔ እዚህ ሆኜ አልክልህም አልኩት።
ጎበዝ።
ትውውቃችን እኔ እዚህ እየሰራሁኝ እዚሁ እየሰራሁ ኩዌት እየሰራሁ እያለን የተዋወቅ ነው። ያስተዋወቀችን ደግሞ ለእኔ የአክስቴ ልጅ ናት፣ ለእሱ ደግሞ በአባት በኩል ያጎት ልጅ ነው ያስተዋወቀችን። ስታስተዋውቀን እኔ በቤተሰብ ስለመጣ ነው በሰዓቱ እሺ ብዬ ተቀበልኩት እንጂ በሰዓቱ ጓደኝ እንደዚህ እኔ የመጣሁት አላማዬ ቤተሰቦችን በቃ ደካማ ቤተሰብ አለኝ እነሱን እንትን ለማለት ነው፣ ለማስተዳደር ለማገዝ ነው ስመጣ። እና ትንሽ የሆነ ነገር ላይ ሲደርሱልኝ ለራሴ ለመኖር ነው አመጣጤ። አላማ አለኝ፣ ለአላማዬ ነው የመጣሁት። እና አስተዋወቀችን።
አንበሳው ይሻላል። እሺ አንበሳው አላመኑኝም። ቃል ኪዳን በ cash እንደምሰጥሽ ስላላመኑ አንበሳው ይሻላል እያሉ ስለሆነ አንበሳው ልሰጥሽ ነው። እሺ እኔ ማር።
አረ ማሪ አያስፈልግም። እውነት አንደኛ እኔ ማውጣት ምናምን
እንዴት ካላወቅሽ አወጣጡን እኔ አስረዳሻለሁ። ቪዲዮሽን አብሪ፣ ቪዲዮሽን አብሪና አንበሳው ቆይ እኔ ጋብዝ።
እኔ አልችልበትም። ተይ ማርያምን ተይ፣ እኔ አልችልበትም።
አወጣጡን እኔ እነ ይኸውልሽ አንዳንድ ሰዎች በ cash ስጫት አሉ። እኔ ማስረጃውን መስጠቴን ደረሰኙን አቀርባለሁ ብያለሁ። ግን አንዳንድ ሰዎች ደግሞ ስላላመኑ አንበሳው ይሻላል።
አብዬ በ cash ይሻላታል ለመሰለሽ። እሷ credit card የላትም። እንዴት ታወጣዋለች? በ credit card ነው የምታወጣው። ስለዚህ ችግር የለም። ከፈለጉ ማስረጃ እንሰጣለን። ብሩ በቃ።
አቀርባለሁ። እኔ እኮ ማንም ብሎኝ አይደለም፣ ተደስቼባት ነው። ምክሬን በተግባር ስለተገበረችው እኮ ኮርቼ እኮ ነው guys፣ ደስ ብሎኝ እናት በልጇ እንደምትኮራው ኮርቼባት ነው፣ ኮርቼባት ነው በዚች ጀግና እንጂ ማንም ብሎኝ እኮ አይደለም። Okay የኔ ውድ ይቅርታ። እሺ ከዛ ተዋወቃችሁ በስልክ፣ በስልክ ስታወሩ ቆያችሁ።
አዎ አስተዋወቀችን። በቤተሰብ ስለመጣ ብዬ እሺ ብዬ ተቀበልኩ። ስናወራ በ2 ወር ራሱ ባልሞላው ጊዜ ውስጥ ነው በቃ ነይ ሲል የነበረው፣ ነይ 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 ነው በቃ ነይ። እኔ ደግሞ አሁን አልመጣም፣ ትንሽ ጠብቀኝ፣ ታገሰኝ። ምክንያቱም የመጣሁት ገና 2 ዓመት እንኳን አልሞላኝም። ስለዚህ የወጣሁበትን ዓላማ እንኳን ሳላሳካ እንዴት እመጣለሁ? መታገስ አለብህ፣ ታገሰኝ አልኩት። እሺ አለ። ከዛ በቃ በወሬው መካከል ነይ ነው በቃ የሚለው። ከዛ ምንድን ነው ግን ስራ ምንድን ነው ግን የምሰራው ብዬ ስጠይቀው የሚሰራው በሰዓቱ የሚሰራው ፋብሪካ ተቀጥሮ ነበር የሚሰራው። ፋብሪካ ነው የምሰራው አለ። ስለዚህ ሳስበው እሱ ያሰበው እኔ ብር እንዳለኝ ነው ያሰበው። ገባሽ? ብር ያለኝ ብዙ ጊዜ የቆየው ብር ያለኝ የመሰለው እና ያው በእኔ በሰራው ብር እንድንኖር ነው እንጂ እሱ ያቺ ብር ታስተዳድረኝ ያስተዳድረናል ብሎ አስቦት አይደለም። በእርግጠኛ
እንዴት አወቅሽ ግን ያንን? ይኸውልሽ አሁን ብዙ ሴቶች የሚሸወዱት ባለማወቅ ነው። አሁን አንቺ እሱ ብርሽን እንደሚፈልግ እንዴት ተረዳሽ? ከምን አንጻር? ከሚጠይቅሽ ጥያቄዎች ነው? ከምንድን ነው የገባሽ ብር ፈላጊ እንደሆነ?
ብር ፈላጊ እንደሆነ ስል ያስታውቃል። አንድ አወራሩ ብር እንደሚፈልግ ያወቅኩት በኋላ ነው። አሁን ተጋብቼ ከመጣሁ በኋላ በጣም ብር እንደሚወድ ምናምን ተረዳሁት። ከዛ በፊት ግን ያው ቢጠይቀኝም አመት በዓል ለአመት በዓል ምናምን ግን እልክለት ነበር። ፍቅረኛሞች ሆነንም አመት በዓል አላሳልፈውም።
በህይወቴ ከእሷ ያየሁት በህይወቴ 20,000 ብር ነው ብሏል። አንድ ጊዜ ለበዓል የላከችልኝ።
በፍጹም በጣም ብዙ ብር ልኬለታለሁ። የዋይፋይን የምን ምን በተለይ ከተጋብቼ ከመጣሁ ጀምሮ ከተጋባን በኋላ 20,000 ብር፣ ከ20,000 ብር ልኬለታለሁ። ድጋሚ 20,000 ብር ልኬለታለሁ። የዋይፋይ ልኬለታለሁ 10,000 ብር። ይሄ ብቻ አይደለም፣ 20,000 ብር ብቻ አይደለም። እሷን ነው 20,000 ብር ያላት ዝም ብሎ ማለት ነው። ልኬለታለሁ። ግን ስልክለት እንደዚህ እንለያያለን እንደዚህ እንለያያለን ብዬ አስቤ አይደለም። እንለያያለን የሚል ሀሳብ አልነበረኝም። በመሀል እሱ ያደረገው ነገር ስለነበረ በዛ ነው እኔ በቃ ተስፋ እንድቆርጥ ያደረገኝ።
ጀግና ነሽ። ብርሽን አለመስጠትሽ እኔ በቃ ጀግንነትሽን አይቼበታለሁ በእውነት። እሺ ግን ለመጀመሪያ ጊዜ 200,000 ብር ለባጃጅ ሲጠይቅሽ አይ ስመጣ ይደርሳል፣ ስመጣ አብረን እንሰራለን ብለሽ ስትመልሽለት አጣዋለሁ ብለሽ አልፈራሽም? እንዴት እንደዚህ ቆራጥ ልትሆኝ ቻልሽ? 200,000 ብሩን no ስመጣ አብረን ነው የምንሰራበት በማለቴ ባሌን አጣዋለሁ የሚል ፍራቻ አላደረብሽም?
እውነት ለመናገር እንደዛ ሲጠይቀኝ ባጣውም አይገርመኝም ነበር። ምክንያቱም ያደረገው በመሀል ነገር ስለነበረ ምንም እንትን አይለኝም። ባጣውም አይገርመኝም። ምክንያቱም በመሀል ያደረገው ነገር አለ።
Okay፣ ምንም ነገር ባያደርግ ራሱ ወንድ ልጅ ባል ብር ጠይቆ ብር አልሰጥም ስላልሽው ከሄደ ይሂድ ይሂድ።
በጭራሽ ባያደርግ ራሱ በጭራሽ 200 ብር አንስቼ አልሰጠውም አብረን እስካልኖርን ድረስ።
ጀግና፣ በቃ ይሄ ነው የሁሉም ሴቶች አቋም ሊሆን የሚገባው ይሄ ነው። ባልሽ ብር ጠይቆሽ ስላልሰጠሽው የሚፈታሽ ከሆነ ይፍታሽ፣ ይፍታሽ። ብር ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። አንቺ በብር አታቆዩ ባልሽን። ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። ይኸው ይቺን ጀግና ተመልከቺ። 200,000 ብር ጠየቀ ለመጀመሪያ ጊዜ።
Interview ነው ሙሉን ነው ቁጭ ብለን ያየነው እኔና ህዝቡ።
እያየኋቸው ነበር።
የምፈልገው ነገር ማለት እያየሽን ነበረ።
አዎ።
Okay፣ አንድ እንድታቂ የምፈልገው ነገር አንቺ ጀግና ነሽ፣ ለራስሽ ነው የቆምሽው። ማንም ሰው በሃይማኖት በገለመሌ በተለያየ ነገር ሊያስፈራራሽ ቢሞክር፣ like ራስሽን እንድትጠይ ወይ ጥፋተኝነት እንዲሰማሽ ለማድረግ ቢሞክር እንዳትሰሚ እሺ?
እሺ፣ አልሰማም።
አንቺ ትክክለኛ ውሳኔ ነው የወሰንሽው። ራስሽን ነው የመረጥሽው። ገባሽ? ወንድ ልጅ አባወራ ነው፣ የቤት ራስ ነው። እሱ ነው ሰርቶ ገንዘብ ለሴቷ ማምጣት ያለበት።
ትክክል። እኔም እንደዛ ነው የማስበው።
ጎበዝ። እሱ ለመጀመሪያ ጊዜ 200,000 ብር ባጃጅ መግዣ ጠየቀሽ። አይ እኔ ስመጣ ነው ገንዘብ አልልክልህም። ብዙ ሰዎች በጣም የወደድኩልሽ ነገር ደግሞ እሱ ሲናገር የሰማሁት በግልጽ ነው የምትናገሪው like sorry። በጣም ብዙ ሰዎች ለባሎቻቸው ባጃጅ መግዣ ልከው በጣም
ነግሬዋለሁ። በግልጽ ነው የነገርኩት። በግልጽ ነው የነገርኩት። እንደዛ ስለው በቃ አበደ። በጣም የተሳደበው መጥፎ መጥፎ ስድብ።
ይገርማል፣ ይገርማል። እና አንቺ
እኔ ላስረዳ የምፈልገው ሀቡዬ እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ የአንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ፣ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረው።
ይገርማል። ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ። ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው። እና ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ክረምቱን ማሳለፍ ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም። እና ቤተሰብ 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 የሚለው በቃ ለምን ቤተሰቦቼንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። በወንድሞ ወንድሞቼንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደሉም። ከወንድሞቼ ጋር ምንም አይገናኝም። ምክንያት ሲፈልግ ነው ወንድሞቿ መክረዋት ምን ብለዋት፣ እኔ ማንም አይመክረኝም። ከሚያደርገኝ አንጻር ነው እንድወስን ያደረገኝ።
Okay፣ ታሪኩን ግን ይኸውልሽ ቅድም ጀምረሽልን ስለትውውቃችሁ ጀምረሽ ከዛ በኋላ መሀል ላይ እኔ ጥያቄ ያቋረጥኩሽ እና እሷ ትቀጥልልን አንቺ አታቋርጫት አሉኝ comment ላይ እና ለዛ ነው ዝም ያልኩት።
አይ አንቺ እንደውም እንደዚህ ብትጠይቅኝ እንደውም አሪፍ ነው፣ ተሳስቼ ወደ ሌላ ነገር ውስጥ እንዳልገባ።
Okay እሺ፣ አንድ ጊዜ account number ሽን ትልኪልኛልሽ፣ እዚሁ transfer ላድርግልሽ ገንዘቡን። ኢትዮጵያ ንግድ ባንክ account ሽን ታውቂዋለሽ በቃልሽ?
በቃሌ አላውቀውም ሀቡዬ።
እሺ፣ ይህና ንገሪኝ ወይ ቁጥርሽን ስጭኝና ዋትሳፕ ላይ ላኪልኝ። እንዴት ነው የምትልኪልኝ ቁጥርሽን?
ሚስ ጋ አለ ቁጥሬ።
ለቡ የኔ ልክልሻለሁ።
አሁን ላኪልኝ። አሁን እዚህ trans
ስጭኝና ባጃጅ ልግዛ፣ አንቺ ሂጂ አለ። በፍጹም እንደዛ አይሆንም፣ አብረን ሳንኖር ባጃጅ አይገዛም አልኩት። በጣም ተከራከረኝ። በጭራሽ በቃ በጭራሽ ስለው እኔ ቁርጥ አድርጌ ስወስንበት በቃ ትንሽ ብር ስጭኝና ሂጂ አለ። እኔ መሄድ ስለምፈልግ 20,000 ብር እዚህ ከመጣሁኝ በኋላ ከአንድ ወር በኋላ 20,000 ብር ሰጠሁት ማለት ነው። አንድ ወሩ ሙሉ እዚህ እያለሁ አላስቀምጥ ነው ያለኝ። አንቺ ከሀዲ፣ አንቺ ከሀዲ ከዳሽኝ አይደል እዛ ሄደሽ እዛ ከሄድኩ በኋላ እሰጥሃለሁ ብለሽ ይለኛል ማለት ነው። አንቺ ከሀዲ ይለኛል። በጣም እያናደደኝ እያናደደኝ መጣ። ገና በአንድ ወር ወደዚህ ከተመለስ ገና በአንድ ወር ውስጥ አንቺ ከሀዲ ለምን አላክሽልኝም ብሩን እሰጥሃለሁ ብለሽኛል። ያችን ለዛች 20,000 ብር። ከዛ እኔም ከእሱ ጋር ከምጨቃጨቅ አልኩና ያንን 20,000 ብር ሰጠሁት ማለት ነው። ያንን 20,000 ብር ከሰጠሁት በኋላ ተመስገን አንድ ሁለት ወር እርፍ አልኩኝ። ከዛ አሁንም ዋይፋይን ግዢልኝ አለ። አንቺን ማውራበት ዋይፋይን ያስፈልገኛል፣ data ስሞላ በደቂቃ ነው የሚያልቀው አለ። እሺ አልኩና ዋይፋይ እንዲገዛ 10,000 ብር ላኩለት። በዛን ሰዓት ክረምት ነበረ። 6,000 ብር ነበር በዛኔ፣ ለአንድ አመት 6,000 ብር ነበር ዋይፋይ ነው። 6,000 ብር ገዛ፣ 4,000 ብር ይተርፈዋል። ያን 6,000 ያን 10,000 ብር ልኬለት አሁንም ትንሽ ቆየና እንደዚሁ ብር ጠየቀኝ። ምን ላደርግ ነው ያለኝ ሆነ ብቻ ይሁን ምን ላደርግ እንደሆነ እንጃ ብር ጠየቀኝ።
ቃል ኪዳን፣ ትንሽ ድምፅሽን ከፍ አድርጊ ማሬ፣ ድምፅሽ ቀዘቀዘ። ትንሽ ከፍ አድርጊ።
እሺ፣ አሁንስ?
አሁን ይሰማል።
እና አሁንም ትንሽ ቆይቶ ድጋሚ ነው ብር የጠየቀኝ። ድጋሚ ብር ጠየቀኝ። ያንን 10,000 ብር ልኬለት እኔ አንድ ወር እራሱ አልሞላውም። እንዴ አሁን አይደል እንዴ የላኩልህ 10,000 ብር እንዴ ከየት አመጣለሁ? እንዴ እኔ እንዴ ምን አይነት ስራ የምሰራ መስሎ ነው? ቆይ አረብ ሀገር እኮ ነው የምሰራው፣ በወር እኮ ነው የሚከፈለኝ። እንዴት ነው የምታስበው አልኩት። ከዛ በዚህም በቃ እንደዚሁ ይሳደባል፣ ምን ይላል፣ ይሳደባል፣ ምን ይላል። እታገሰዋለሁ። በጣም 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 ነው የታገስኩት። እኔ ለምንድን ነው እንደዚህ የምታገሰው? በአንድ ጊዜ እንደዚህ መወሰን አልፈለግኩኝም። በጣም ታግሼዋለሁ። ለብዙ ጊዜ ነው የታገስኩት ከሚገባው በላይ። ከዛ በመሀል ምን አደረገ? እንደዚህ ማታ 3 ሰዓት ላይ ምናምን መጠጥ በጣም ነው የሚጠጣው። ማታ 3 ሰዓት ቀኑ ሙሉ ሳይወረኝ ውሎ ማታ 3 ሰዓት ሁለት የሴት ፎቶ ላከልኝ። ሁለት ሴቶች ኬክ እየበሉ ፎቶ ላከልኝ። ማታ 3 ሰዓት ነው። ከዛ ምንድነው ምንድን ናቸው አልኩት። እኔ ተናድጄ አይደለም የጠየኩት፣ ወይ ቤተሰብ ወይ ምን ይሆናሉ ብዬ ነው። ምንድን ነው የላክልኝ አልኩት። ከዛ መልሶ ምንድነው በ text ነው ይሄ እንደሚፈጠር ማሰብ ነበረብሽ ለገንዘብ ብለሽ ከመሄድሽ በፊት አለኝ። ገባሽ?
አዎ፣ ማለት እነዚህ
እንደሚፈጠር ማሰብ ነበረብሽ።
ሊያስቀናሽ እንድትቀኝ ፈልጎ ከሌላ ሴት ጋር ነኝ አይነት ነገር ነው አይደል?
አዎ፣ እንደዛ ነገር ማሰብ ነበረብሽ አለኝ። እንዴ!
ታዲያ ግን ሁለት ሴት እሱ ብቻውን ሆኖ እንዴት ሁለት ሴት ማለት አንድ ሴት ቢልክልሽ at least ያሳምናል።
አሁን ስድቡን ብሳደብ መልሼ ራሴ እንደምሰድበው ነው የምቆጥረው።
አዎ፣ እንዳትይ ስድቡ። ሲጀመር interview ላይም ክህደት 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 ደጋግሞ like አንቺ ቀድመሽ እንደካድሽ።
እና እንደዛ እያደረገ እና አስታረቁን። ታርቀን እኔ እንጃ 2 ወር እራሱ አልቆየንም። መልሶ ብር ጠየቀኝ። የባጃጁን ብር ጠየቀኝ። ባጃጅ ልግዛ ይህን ነገር አድርጎኝ እኔ ጭንቅላቴ ውስጥ ይሄ ነገር እያሰበ ድጋሚ ባጃጅ ስጭኝ አለ። ምክንያቱም እዚህ ብዙ ስራ የለም። ባጃጅ ስጭኝና ለባጃጅ የሚሆን 200,000 ብር ስጭኝ፣ 50,000 ብር እኔ ከሰው እፈልጋለሁ። 250,000 ብር ነው፣ እሱን ገዝቼ ልስራ አለኝ። እኔ እንደዛ አልሰጥህም አልኩት። ብዙ ሰዎች እንደዚህ እያደረጉ ስለሚከዱ እኔም እንደሱ መሆን ስለማልፈልግ ስመጣ አብረን እንሰራለን፣ አሁን አልገዛልህም አልኩት። በዛ ተናደደ። በጣም በጣም ሰደበኝ ሰደበኝ። እሱ እኔ የሰደብኩትን አንድ text ካወጣ እኔ እሸልመዋለሁ። እኔ አንድ ስድብ ሰድቤው አላውቅም። ሲሰድበኝ እንኳን ስድብ አልሰድበውም፣ መልሼ አልሰድበውም ነበር።
ምንድን ነው የምትመልሸው አንቺ እሱ ሲሰድብሽ?
Block ነው የማደርገው።
Okay፣ እሺ። 8 ወር፣ አሁን አንቺ ያልሽው 3 ወር ነው፣ እሱ ደግሞ 8 ወር ነው የተዘጋጋ ነው ያለው።
እሱንማ ልነግርሽ ነው። ይሄ ባጃጅ ከጠየቀኝ በኋላ ነው።
አዎ፣ እሱ ጋር ነው ያለ ነው። እሺ፣ የባጃጁ ጋር ነው።
ባጃጅ ጠይቆኝ አልሰጥህም ስለው በዚህ ሰደበኝ። በዚህ ድጋሚ ድጋሚ አስታረቁም። በዚህም ማለት ነው በቤተሰብ ተመከረና ድጋሚ አስታረቁም። ሶስት ጊዜ ነው ያስመከርኩት። ሶስት ጊዜ በቤተሰብ፣ በጓደኛ፣ በዘመድ፣ ሶስት ጊዜ በራሱ ዘመድ ተመከረ ተመከረ። በቃ እሱ መጠጥ ይጠጣል፣ ማታ መጥቶ ስድብ ነው። መጠጥ ይጠጣል፣ ማታ መጥቶ ስድብ ነው። ገንዘብ ካልሰጠሽ ነው የሚለው። Block ላረገው የተነሳሁት የራሱ ዘመዶች፣ የኔ ዘመዶች አይደሉም፣ የራሱ ዘመዶች አንደኛዋ መታ ከሱ ዘመድ ጋር ሳይት እሱ ዘመድ አቅም ከእሷ ጋር በስልክ ሳወሩ ሊገናኙ ሁላ ሲሉ ዘመድ ናቸው ተብሎ ተትተው ይሄን ሲነገረኝ በቃ ቆረጠልኝ። Block አደረኩት ይሄን ስሰማ።
ዘመዱ እዛ ያለችው interview ላይም ተናግሯል።
አዎ፣ የእሱ ነው። እኔ ዘመዶቹን አንስቼ ሌላ እንትን አልፈልግም ግን
አይ ዘመዱ አይደለችም።
ዘመዱ ናት ልጅቷ፣ የእሷ እህት ዘመዱ ናት።
Okay።
ከእሷ እህት ጋር እህትየዋ እሱን ታውቀዋለች፣ የእሷ እህት ደግሞ አታውቀውም ነበርና ከእሷ ጋር በአካል ሊገናኙ ሲሉ በመሀል ሰው አቋርጧቸው ነው። ይህንን ስሰማ block አደረኩት።
ታዲያ ለሁለተኛ ጊዜ ከባጃጁ በኋላስ ገንዘብ ቸግሮኛል ብሎ መጥቶ የጠየቀሽስ መቼ ነው ታዲያ?
እሱንማ እንደ ክረምት አካባቢ ነው ባጃጅ ከመጠየቁ።
እሱን ታሪክ ዘለልሽው ማለት ነው።
አዎ፣ ይሄን ታሪክ ዘልዬዋለሁ። ድጋሚ እንደዚህ ክረምት ላይ ብር ጠየቀኝና
No፣ ከባጃጁ በኋላ ይኸውልሽ፣ ከባጃጁ በኋላ ተጣልታችሁ ማን አስታረቃችሁ? የባጃጁን ብር 200,000 ብር አልሰጥም ስትዩ ማን አስታረቃችሁ?
ይሄን በባጃጁ ስንጣላ ሰው ነው ያስታረቀኝ። ይሄኛው ግን ራሳችን የታረቅነው። አልሰጥህም ለምን አንተ አትሰራም? ለምን አውርቻለሁ እኮ ቅድም አልሰማሽኝ ይሆናል እንጂ እንደውም ይሄ መኪና ምናምን መስራት ባትችል እንኳን ክረምት ከሆነ ለምን እንደ በፊቱ ተቀጥረህ እንትን አሰራም ብዬ አልኩት።
እኮ ቅደም ተከተሉን ስላዘበራረቅሽ ነው።
ለምን እንደዚህ
እኔ በቅደም ተከተል ነው የሚገባው።
Okay፣ አዎ አዘበራርቄው ነው በመሀል። እና ለምን ፋብሪካ ለምን የስራ ፍላጎት አይኖርም? እንዴት እንለወጣለን? እንደዛ እንደዚህ ከሆነ እኔ አልችልም። እንዴ ለምንድን ነው እኔ ለአንተ የምልክልህ? ጭራሽ ለምትበላው ለምትጠጣው እንዴት እልክልሃለሁ? እንዴ መስራት አለብህ አልኩት። እኔ ገንዘብ ሰጥቼው የሚያውለው መጠጥ ላይ ከሆነ እንዴት ነው የምንኖረው ታዲያ? ስለዚህ ስራ የሚውል ከሆነ ደግሞ መጠጥ አይጠጣም። ገባሽ? ቢጠጣ እንኳን ያን ያህል አይሆንም፣ ይደክማል፣ ወደ ቤቱ ይገባል። ቤት ቁጭ ብሎ ግን መጠጥ የሚጠጣ ከሆነ እንዴት መለወጥ ይቻላል?
እሱ ስራ አይሰራም እንዴ? የባጃጅ ሹፌር ነኝ ያለው ውሸት ነው እንዴ? Interview ላይ ስራ አይሰራም እንዴ?
ሹፌር እኮ አይደለም፣ መኪና እንትን ላባጅ ነው፣ መኪና ማጠብ ነው።
መኪና አጣቢ ነው።
አዎ። እና አልክልህም እንዳልቸገረው እኮ አውቃለሁ። እኔንም መናቆሪያ ፈልጎ ነው እንጂ እኮ እንዳልቸገረው እኮ አውቃለሁ። በእርግጠኝነት ይኖረዋል። ምክንያቱም በጋውን ሙሉ ሲሰራ ነው የሚኖረው። በቤት ኪራይ አልነበረም በሰዓቱ። ቤት ኪራይ ተጋብተን እንደመጣ በሶስተኛ ወሩ ከቤት ኪራይ ወጥቶ የራሱ ቤት ነው የሚኖረው። የራሱ ቤት ስልሽ ዝም ብሎ እዛው ስራ ቦታ ቆርቆሮ ምናምን በቆርቆሮ ሰርቶ እዛ ውስጥ ነው የሚኖሩት። እኔ ወደዚህ ስመጣ ማለት ነው ቤት ኪራይ የለበት። ስለዚህ በበጋ የሚሰራው ክረምት ስራ ካልሰራ ለክረምቱ ማስቀመጥ አለበት። ስለዚህ አልክልህም አልኩት። እንዴት አንድ እኔ ልጅ ጥዬብህ አልመጣሁ፣ በመሀላችን ልጅ የለ፣ እንዴት ለራስህ ታንሳለህ? እንዴት ለራስህ ወጥቶ ነው? እኔ በግልጽ ነበር የምነግረው። እሱ ደግሞ እንዴት እንደዚህ ትይኛለሽ? አንቺ ተሻለ ሀገር እኮ ነው ያለሽ።
አንቺ የተሻለ ህይወት ነው የምትኖሪው ይልሻል።
አዎ፣ አንቺ የተሻለ ሀገር ነው ያለሽው፣ የተሻለ ኑሮ ነው የምትበይው፣ የተሻለ ኑሮ ነው የምትኖሪው፣ የተሻለ ምግብ ነው የምትበይው ይለኛል። በሰዓቱ በቃ አልክልህም አልኩት። በዛ ሰዓትም እዛ ሰዓትም ተጣላ፣ ተሳደበ። ይሄንን በራሳችን ታረቅን። እንደገና ራሱ መጥቶ ይቅርታ አለ። ይቅርታ እንደውም ከአሁን በኋላ እንድልክልኝ አልፈልግም ሁላ ብሎ መልሶ ግን እዛው ነው።
ከዛን መጨረሻ ላይ block የተደራረጋችሁት በምን ምክንያት ነው? 8 ወር block የተደራረጋችሁት?
8 ወር block የተደራረግ ነው። በመጨረሻ ከሁሉም ላይ block ያደረኩት የዚህን አሁን ቅዳሁን ቅዳም ጋር ሆነና በመሀል ምን አደረገ መሰለሽ? መስከረም ላይ የዛሬ 2 ዓመት፣ የዛሬ ዓመት ነው መሰለኝ፣ መስከረም ላይ የዛሬ ዓመት ሊሆነ ነው በስልክ ማውራት ራሱ ከተሆነ የዛሬ ዓመት እንደዚህ መስከረም ላይ አጎቱ ሞተው እንደ ዛሬ ሞተው እኔ በማግስቱ ነበር የሰማሁት አጎቱ መሞታቸውን። ከዛ ጠዋት ደወልኩለትና ላጽናናው ስደውልለት ተይኝ አጨቅጭቀኝ ሴትዮ፣ እኔ ሀዘን የሚወጣበት ያንቺን ማጽናናት አልፈልግም አለ። ኧረ እባክህ አልኩት። ከዛ እሺ ዝም አልኩና ከሳተሽኝ አጎቴ ሲሞት ብር አልሰጠሽኝ የማጽናኛ አንቺን ብሎ ሚስት አታስፈልገኝም ብሎ ሞልጭ አድርጎ ሰደበኝ። ስድቡ ስድብ እንዳይመስልሽ።
ሚስት የምትባለው ለካ ብር ስትሰጥ ነው።
አዎ፣ የእሱ አስተሳሰብ እንደዛ ነው። ጓደኞች ሚስትህ ኧረ ውጭ እኮ ነው ያለችው፣ አንተማ እድለኛ ነህ፣ እንዴት ነው ትልክልሃለች ይሉኛል። አንቺ ግን 5 ሳንቲም አልክልኝም፣ እንደ ያንቺን እንትን ነው እንደዚህ እንደማልክልኝ ቢያውቁማ ምን እንደሚሉ። አንተ ለምን ራስህን ከሰው ጋር ታወዳድራለህ? አንተ ለምን ከሰው ጋር ታወዳድራለህ ህይወትህን? እኛ የምንኖረው እኛ ነን። ለምንድን ነው ለሰው ሲጀመር ለምን ስታወራለህ? ላከችልኝ አላከችልኝ ብለህ ብዬ ብዙ ጊዜ መክረዋለሁ። ብዙ ጊዜ ተው ብዬዋለሁ። ብዙ ጊዜ ምን አይሰማም እሱ። መጠጥ ሲጠጣ ተመልሶ እዛው ነው።
Interview ላይ እኮ መጠጥ ትጠጣለህ ወይ ተብሎ ሲጠየቅ ከስንት አንዴ አለ፣ በበዓላት አለ።
እኔ ራሱ መጠጥ እንደሚጠጣ ያወቅኩት ፍቅረኛሞች እያለን ምንም አይነት ነገር መጠጥ እንደማይጠጣ ነበር የነገረኝ። እዛ ከሄድኩ በኋላ ከተጋባን በኋላ ነው መጠጥ እንደሚጠጣ ያወቅኩት እኔ።
ግን በቀን በቀን ነው የሚጠጣው።
እንደ ካገኘ አረቄ ከሰጠሽው ከዝም ብሎ መጠጣት ነው።
Interview ላይ ከተገኘ ድራፍትም ያለው የተገኘው ብሏል። የተገኘው ደግሞ ሲጠጣ ወደኋላ። እሺ፣ ስለዚህ 8 ወር block የተደራረጋችሁት በምን ምክንያት ነው ማለት ነው?
የመጨረሻ
ከሁሉ ነገር ላይ አንቺ block ያደረግሽው ከፌስቡክ ከሁሉ ነገር ላይ block አድርጋኛለች ያለው ምን?
መጨረሻ ላይ ከፌስቡክ ላይ ከሁሉም ላይ block አድርጌው፣ ከኢሞ ላይ፣ ከቴሌግራም ላይ፣ ከዋትሳፕ ላይ፣ ከሁሉም ላይ block አድርጌው ፌስቡክን አልቦለኩትም ነበር። ፌስቡክን እስከ መጨረሻ እስከ ጥር ድረስ ፌስቡክ እንትን አላልኩትም ነበር። ፌስቡክን block አላልኩትም ነበረ። መጨረሻ ላይ ፌስቡክን block ያደረኩት ከራሱ ዘመድ ጋር እንትን እንደሚል ስሰማ ከፌስቡክ block አደረኩት።
Okay፣ እሺ፣ እየሰማንሽ ነው።
እና ሌላ ምን የምጠይቅኝ እንዳወራ ሌላ ነገር እንዳላ
Okay፣ አንቺ ያው አወራራችሁበትም እኔ እኮ አሁን እነሱ አልተረዱኝም። እነሱ comment ላይ ታውቂያለሽ፣ ቃል ኪዳን፣ እነሱ comment ላይ ኧረ ራሷ ታውራበት ይሉኛል። እኔ አንቺ ዝም ስትይ እየጨነቀኝ ነው እኔ ማግዝሽ ምጠይቅሽ ማለት ነው።
የ social media ሰው አይደለም። እኔ በህይወቴ ቤተሰቦቼ በ social media አንታወቅም ጭራሽ። እሱ ነው እንደዚህ social media እንደወጣ ያደረገኝ።
አዎ፣ በሚዲያ፣ አዎ፣ በጣም ጥሩ። በሚዲያ ላይ ነው ማዋረድሽ ብሎ ሲልሽ ምን አልሽው?
አዎ፣ ሚዲያ ላይ አዋርድሻለሁ። አዎ፣ ከመጀመሪያው አሁን እኔ አወራሩን ስላልቻልኩበት ነው እንጂ እዛ ከሄድኩ በኋላ አሁን ጨርሼ ስሄድ ልንፋታ ስሄድ እንደዛ ተዘጋ block አድርጌዋለሁ። ከፌስቡክም block አድርጌዋለሁ። ዝም ብዬ ነው ላልነገርኩትም፣ ምክንያቱም ተጣልተናል። ጸጥ ብዬ ሄድኩና ደወልኩለትና እንገናኝ እንትን አልኩት። መገናኘት ተሳስቼ ነው። ደወልኩለት፣ መጥቻለሁ። ፍላጎት እንፋት አይደለ? ያው እንፋት አልኩት። እሺ አለኝ። እንዴ ነው የምናውቀው? ምናምን ከዛ ሽማግሌዎች አስቀመጡ። እኔ አልፈልግም አልኩኝ። በቃ እኔ በጭራሽ አልፈልግም አልኩኝ። በፍርድ ቤትም አልፈልግም አልኩኝ። ከዛ በጸባይ ግን እኔ ጠየቅኩት። እኔ ምንም ነገር የቤቱን እቃ በሚገርምሽ ነገር ባጃጅ አጥቤ ያፈራሁት ንብረት ነው ያለው። ምንም አይነት ንብረት አልነበረውም ቤት ስገባ ካልጋ በስተቀር ሙሉ ቤቱን አሟልቼለታለሁ ስልሽ እንደዚሁ ቀን በቀን ለሚያስፈልጉ ነገሮች ቤቱን አሟልቼለታለሁ። ቢፌው ሳይቀር በእኔ ብር ነው የተገዛው። ቢፌውም ገዝቻለሁ ብሎ እዛ ሲያወራ ነበረ። 20,000 ብር ልካልኝ ቢፌ ገዛው ምናምን ሲል ነበር። እኔ በላኩ ብር ነው እሱን የሚገዛው። እና እኔ 5 ሳንቲም ያንተን ብር፣ ያንተ እሱ ጋር ያለውን ንብረት 5 ሳንቲም አልፈልግብህም፣ በሰላም እንለያይ፣ አንተም ከኔ ምንም አትፈልግ፣ እኔም ከአንተ ምንም አልፈልግም ስለው፣ ኧረ እባክሽ ይህን ያህል ጊዜ አቃጥለሽብኝ፣ ጊዜን አቃጥለሽብኝ ዝም ብዬ ልለቅሽ ነው እንዴ? ካሳ እፈልጋለሁ አለኝ። የምን ካሳ አልኩት። ደነገጥኩኝ። ኧረ እባክህ ጭራሽ ካሳም ነው ያልኩት። የምን ካሳ? የቤቱን ዕቃ ትቼልህም እንዴት ካሳ ትጠይቀኛለህ አልኩ። እንደዛ አልኩት። በጭራሽ እሱን እንተያያለን በፍርድ ቤት አለኝ። እሱን በፍርድ ቤት እንተያያለን
ምናምን ብሎ እኮ መጀመሪያ ቪዲዮ ሰርቷል እሱ።
Okay። ስለዚህ እሱን ፈልጌ ማየት አለብኝ። ልትልኪልኝ ትችያለሽ ሚስዬ ዋትሳፕ ላይ እኔ ቆንጆ።
እሺ ሰውየውን
አዎ ማየት ስለምፈልግ ፎቶዋን። እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም በጣም ኮርተውብሻል።
አመሰግናለሁ አብዬ። አንቺን እከታተል ነበር፣ አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ። እና እንቀጥላለን ሴቶች። እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች መማር። ብልጥ ከሰው ይማራል፣ ሞኝ ግን ጅል ግን ራሱ ላይ እስኪደርስ ድረስ ይጠብቃል። ገባሻ? ራስሽ ላይ እስኪደርስ ድረስ ባለመጠበቅሽ በጣም ኮርቼብሻለሁ። ራስሽ ላይ እስኪደርስ መጠበቅ የለብሽም። ከምትሰሚው ታሪክ መማር አለብሽ። የሰው ልጅ ከሚሰማው ታሪክ ከተማረ እሱ ላይ እስኪደርስ መጠበቅ የለበትም።
አመሰግናለሁ። ልክ ነው።
እንዴት ነው እንደዚህ
ሁሉም ከኔ ታሪክ እንዲማሩ ነው የምፈልገው።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደዚህ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ እንደ የራሴ ነው እንዲ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሀዲ ክደሽኛል ይላል። አንቺ ከሀዲ አይደለሽ። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ፣ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት ነው። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም አይደል? እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
ዋትሳፕ check አድርጊ አቡ፣ ዋትሳፕ check።
አቡዬ ብሩን ላኪላት እያሉኝ ነው ውዴ። አንበሳውን ከምታወርጅላት ብሩን በጥሬው ስጫት እያሉኝ ነው። እና ብሩን በጥሬው ልላክልሽ።
ሀቡዬ አያስፈልግም።
አይ ቃል ቃል ነው ማሪ፣ ምን ሆነሻል? እኔ ነኝ እኮ ቃል የገባሁት።
አመሰግናለሁ።
እና ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ እኔ የአንበሳውን ብር Cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን WhatsApp ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። WhatsApp ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ፍቅራችን ጀግና እህታችንን እና ለመጀመሪያ ጊዜ 200,000 ብር ለባጃጅ እንድትልኪ።
አመሰግናለሁ።
አዎ፣ አሁን ማጥፋት ትችያለሽ ካፈርሽ።
እንዴት እንደሚጠ
ከአይኔ ያጠፋልሽ፣ አይን ያጠፋልሽ፣ ያጠፋሁልሽ። እሺ፣ ለመጀመሪያ ጊዜ ለባጃጅ 200,000 ብር ሲጠይቅሽ ምንድን ነው የመለስሽለት?
ከዛ በባጃጅ ከመጠየቁ በፊት በመሀል የተፈጠረ ነገር አለ እኔ ያላመንኩበት። እና ያ ያላመንኩበት ነገር ስላለ እንደ 200,000 ብር ስጠይቀኝ አልሰጥህም ነው ያልኩት። አልሰጥህም፣ ስመጣ አብረን እየኖረን እያየኸው አብረን ነው የምንሰራበት እንጂ እኔ እዚህ ሆኜ አልክልህም አልኩት።
ጎበዝ።